ራሴን ለማስተዋወቅ ያህል አብርሃም ብርሃነ ስላሴ እባላለሁኝ። ለእናቴ አንድ ልጅ ነኝ። ባጭሩ የተወለድኩት መንዲዳ አውራጃ አካባቢ ነው። ልዩ ስሙ አይዳ በሚባል ቦታ ማለት ነው። ከዛ በኋላ እንግዲህ እድሜ ለትምህርት በሚደርስበት ጊዜ ወደ አዲስ አበባ በመምጣት በዓለም ብርሃን የመጀመሪያ ደረጃ ትምህርት ቤት፣ ቀጥሎ በኢትዮጵያ ትቅደም እያለ ደግሞ በመነን preparatory፣ አልፎም ደግሞ በጅማ ዩኒቨርሲቲ የሲቪል ምህንድስና ትምህርቴን በ2005 ዓመተ ምህረት አጠናቅቄያለሁኝ። የሁለተኛ ዲግሪን ደግሞ ከዮም Postgraduate Institute ይዣለሁ ማለት ነው። ባጭሩ አብርሃም የ25 እህትና ወንድሞችም ደግሞ ልጅ ነው። በጣም በሚገርም ሁኔታ በአንድ ቤት ውስጥ አያቴ 25 እህትና ወንድሞችንን አዲስ አበባ ላይ ታሪክ በሚባል ሁኔታ በእንደዚህ አይነት በ25 እህትና ወንድም ታጅቦ ያደገ ልጅ ነው ማለት ነው። ወደ ድሪምስ እንዴት ልትመጣ ቻልክ ለሚለው ጥያቄ አስቤበት አይደለም ወደ ድሪምስ የመጣሁት። ይስሐቅ የሚባል ጓደኛ ነበረኝ እና ወደ ፒያሳ አካባቢ ሻይ ቡና እየጠጣን እያወራን ዛሬ ላለሁበት ህልሜ ከሱ ጋር አንዳንድ ቀልዶችን አንዳንድ ጨዋታዎችን በምናወራበት ጊዜ አሁንም አንተ መሐንዲስ ነህ ይለኛል እና አዎ፣ እኔማ በምህንድስና በ project manager ነት እንደዚህ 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 እያልኩኝ ምሰራበትን ነገር ሁሉ ይነግረኛል። አይ፣ አንተ አንድ ስልጠና መውሰድ ይኖርብሃል ይለኛል እና ምን አይነት ስልጠና አላቅም፣ ግን እዚህ ዳዊት ድሪምስ የሚባል ልጆች፣ ታዳጊ ሰዎች፣ ሁሉም ሰው ፍላጎቱን የሚያውቅበት ቦታ ነው ብሎ amazing class ሐሙስ እንደመጣ ያደርገኛል። ያኔ 27ኛ batch ኦች የራሳቸውን ፕሮግራም የሚያዘጋጁበት ቀን ነበረ። መጣው፣ ተከታተልኩኝ። I'm not that much interested፣ ነገር ግን okay ጥሩ ነው፣ እንደዚህ አይነት መጽሐፎችን በፊትም ሳነብ ስለነበረ ብዬ ወጣሁኝ። ተመለስኩኝና ደግሞ ሰኞ በዚሁ በ22 አካባቢ አለፍኩኝ። ደረጃው እንደ ድንገት ስወጣ 5,000 ብር ያልከፈለ ሰው አይገባም ተባለ። 5,000 ብር ያልከፈለ ሰው አልኩኝ። ሳስበው I can afford፣ መክፈል እችላለሁኝ። ስለዚህ let me try፣ ያለሁበት በ project manager ደረጃ ነው እና let me try፣ ያለሁበት ፕሮጀክቶች አሁን ላይ እንቅስቃሴ አይደሉም አልኩኝ። የዛኑ ቀን 5,000 ብሩን አዋሽ ባንክ ከፍዬ መጣሁኝ እና ሰኞ ተቀላቀልኩ ማለት ነው። ዳዊት ድሪምስም በእንደዚህ አይነት ሁኔታ ሳላስበው ነው የተቀላቀልኩት ማለት ነው። የመጀመሪያ ሳምንት ላይ already ስለ ህልም ነው እና ዴቭ ሲያስተምር የነበረው። እንደዚህ አይነት ቃላቶችን ቆየው ከሰማው already ስምንተኛ ክፍል ትንሽ little bit ሰባተኛ ክፍል አካባቢ ላይ የተለያዩ የሳይኮሎጂ መጽሐፎችን አነብ ስለነበረ ትንሽ አውቃለሁ። ነገር ግን በእንደዚህ አይነት ጥልቀት ህልም ምንድን ነው? ህልማችሁን ፈልጉ፣ ምን መሆን ነው የምትፈልገው? አእምሮዬንም ጠይቄ አላውቅም፣ ቤተሰብም ጠይቆኝ አያውቅም። ምን መሆን እንደምንፈልግ ሳይሆን የሚያስፈልገንን ነው ቤተሰብ የሚነግረን። አንተ መሆን ያለብህ ይህንን ነው፣ ይሄ ነገር አያበላም፣ ስለዚህ ይህን ነገር ነው ማድረግ ያለብህ። ስለዚህ ዳዊት በመጀመሪያ ሳምንት ላይ ምን መሆን እንዳለብኝ እንቅልፍ እስካጣ ድረስ ከሚስቴ ከልጆቼ ጋር ምንድነው መሆን የምትፈልጉት የሚለውን እየደጋገምኩ እየደጋገምኩኝ ከራሴ ጋር እንድጠይቅ ነው ያደረገኝ ማለት ነው። ከዛ በኋላ እንግዲህ ስለ ህልም ምንነት አወቅን፣ ተረዳን። ዛሬ ያለውን የህልም ማንነቴን ግን በሁለተኛው class ኦች ላይ ነው እያገኘሁ የመጣሁት ማለት ነው። አብርሃም ድሪምስ ከመምጣቱ በፊት የተለያዩ site ኦች project manager ነበረ። ከ20 ሺህ እስከ 40 ሺህ ብር ደሞዞች የሚከፈሉት ማለት ነው። የውጭ company ዎች ላይ እንደ ህዋዌ አይነት ላይ የሰራ ነው። ድሪምስ ከመጣ በኋላ ግን አብርሃም ሶስት አብርሃሞችን ጠይቋል፣ ይህንን ህልሙን ለማግኘት ማለት ነው። የመጀመሪያው ከአንደኛ ክፍል ጀምሮ እስከ ስድስተኛ እስከ ሰባተኛ ክፍል የነበረውን አብርሃም፣ ቀጥሎ ደግሞ ዩኒቨርሲቲ ከገባ በኋላ ያለውን አብርሃም፣ እስካሁን እድሜ ያለውን አብርሃም ጥያቄ ጠይቆታል። የመጨረሻው ደግሞ ዳዊት እንደሚያስተምረው ሊሞት እድሜዎቹ 80 ዓመት ውስጥ የገባውን አብርሃም ነው። አብርሃም ቁጭ ብሎ አንተ ማነህ፣ ምን መሆን ትፈልጋለህ ብሎ የጠየቀው ማለት ነው። ትክክለኛውን ምላሽ ግን አብርሃም ያገኘው የስድስተኛ ክፍሉን አብርሃም በሚጠይቀው ጊዜ ነው። የስድስተኛ ክፍሉ አብርሃም ምንም ሁኔታ ባልነበረበት፣ ምንም ነገሮች ባልተመቻቹለት የአፍሪካ ህብረት ስብሰባ ላይ ቆሞ የተናገረ፣ የተለያዩ ሚዲያዎችን የመራ፣ በትረካዎች በስነ ጽሁፎች ጥሩ ሰው የነበረ፣ አባባ ተስፋዬን ደግሞ አብልጦ ይወድ የነበረ፣ ለትውስታ ያህል ከልጆች ለልጆች ይህ በኢትዮጵያ ሬዲዮና ቴሌቪዥን እየተዘጋጀላቸው የሚቀርብ የሚሉትን ፕሮግራሞች ጭምር በመሳተፍ ማለት ነው እና ታሪኮችን ተረቶችን ይነግር የነበረ፣ የአባባ ተስፋዬን ፈለግ መከተል የሚፈልግ አብርሃም ነበረ። የአብርሃም ምንም ነገር ባልነበረበት ሁሉን ነገር ማድረግ የቻለውን አብርሃምን ነው መጨረሻ ላይ የኔ ትክክለኛ ህልም መሆን ያለበት እሱ ነው ያልኩት ማለት ነው። ትንሽ የ80 እድሜው አብርሃም ደስ ብሎታል ይህንን በምነግርበት ጊዜ። ምክንያቱም ውጪ ላይ ከሃናን ክርስቲያን በኋላ፣ ኢትዮጵያ ላይ ደግሞ ከአባባ ተስፋዬ በኋላ የተነሱ የተረት አባቶች የሉ። ይሄኛው አብርሃም እንደ አባባ ተስፋዬ ያረጀ የተረት አባት አይደለም። ወደ እርጅና እያደገ የሚሄድ የተረት አባት ነው የሚሆነው። ልጆች አሉን፣ ባለቤት ያለች፣ ለልጄ ተረቶችን እነግራለሁኝ። በእንደዚህ አይነት ሁኔታ ተረትን እየነገረ ከአባባ ተስፋዬ ቀጥሎ እንዲፈጠር የፈለገው የተረት አባት አብርሃም ነው ማለት ነው። ስለዚህ የበፊቱ መሐንዲሱ አብርሃም ነው፣ የአሁኑ ደግሞ ተረቶችን ለልጆች የሚነግረው ወጣት ሆኖ ነገር ግን የተረት አባት እየተባለ እየተጠራ የተረት አባት የሆነው አብርሃም ነው። የዳዊት ድሪምስ ልብህን የነካው የትኛው ነው ለማለት ማይነካ የለም። Actually ከመጀመሪያው ህልማችሁን ፈልጉ ተብሎ እስከ መጨረሻው እስከ መንፈሳዊነት ያለው የዳዊት ድሪምስ አስተምህሮቶች ለኢትዮጵያኖችም ይሁን ለተቀሩት ለአፍሪካ ህብሮች ሊነገር የሚገባ መጽሐፍም ነው። ሁሉም ሰው ሊማረው የሚገባ ነው። Specifically ግን አንቺ ከጠየቅሽኝ አንጻር የትኛው ነው እንደው ይህን ህልምህን እንድታገኝ ያደረገ የሚለው paradigm ን በጣም ወድጄዋለሁ። ምክንያቱም total paradigm shift ነው የኔ፣ እንደው ቀስ ያለ paradigm shift አይደለም። ምክንያቱም ለ30 ለ29 ዓመት አብሮኝ የቆየን አንድን paradigm ነው shift አድርጌ no አንተ የተረት አባት ነህ ሆነሃል፣ ህልም ተሳክቷል፣ በወርም ደግሞ 500,000 ብር እያገኘ ነው ወደሚለው ማንነት የቀየረኝ የ paradigm shift ትምህርት ነው። እና I think ዳዊትም በዛ he's experience በ paradigm shift ማለት ነው። ስለዚህ እኔ ያንን ነው የለወጠኝ። ሌሎቹም perfect ናቸው። ይህን ትምህርት ግን ወድጄዋለሁ። ይህም paradigm shift ከቀየርኩኝ በኋላ፣ የተረት አባት ከሆንኩኝ በኋላ ከዳዊት ድሪምስ ቤተሰብ ውጭ ያሉት ሰዎች ምን አይነት ነገር አጋጠመ ነው። እና የመጀመሪያው በጣም የምወዳት በጣም የማከብራት ውዷ ባለቤቴን ላመሰግን እፈልጋለሁኝ። ሮዛ ትባላለች። በጳውሎስ ሆስፒታል የ anesthesia ስራ ላይ anesthetist ሆና she's professional፣ በጣም ድንቅ ሚስት ነች። ምክንያቱም ሁሌ የኔን ስኬት የምትመኝ፣ ስራ ትቼ ነው ወደዚህ ህልም በሚገባበት ጊዜ ስራዎቼን ሁሉ drop አድርጌ ነው። እና ብዙ ጊዜ ሚስቶች ስራህን ትተህ እንደዚህ አድርገህ ይላሉ። የኔ ባለቤት ግን ከዛ የተለየች በጣም ድንቅ ግሩም ሚስት ነች እና እሷን ሁሌም ላመሰግን እፈልጋለሁኝ። ለዛሬ ለህልሜ መሳካት always ከጎኔ ሆና በርታ፣ ጠንክር፣ ትክክለኛ ማንነት ነው፣ ትክክለኛ ህልም ነው፣ እንደዛ አይነት ሰው እንድሆን እፈልጋለሁ ብላኛለች። ከዛ ውጪ እናቴ ትዕግስት በቀለ ትባላለች። እኔም ብቻ ነው የወለደችው። የእሷ ታሪክ ረጅም ነው፣ የእኔ ታሪክ ረጅም ነው። በሌላ interview ላይ አቀርብላችኋለሁኝ። Too much supportive የሆነች፣ ዳዊት ድሪምስ ከማስተማር በፊት እነዚህን ቃላቶች የምትነግረኝ፣ ዳዊት ድሪምስ ደግሞ ከገባው በኋላ እንደዚህ አይነት ሰው መሆኔን የደገፈችኝ፣ ሁሌም ከጎኔ መሆኔን የነገረችኝ ነች። ከዛ ውጭ ግን ጓደኞቼ ደግሞ አሉ። ይሄ ልጅ ምን ሆነዋል? ምህንድስና ያበላል፣ ጥሩ field ነው፣ ያማህል እንዴ ደግሞ ያሉ እጅግ በጣም ብዙ ናቸው። ስለዚህ የገጠሙን ተግዳሮቶች ብዙዎቹ ሰዎች ይህንን ነገሬን ይወዱታል፣ ብዙዎቹ ማለት ነው። ስለዚህ እዚህኛው ህልም ላይ መድረሴን አዎ ደስተኛ ናቸው። ነገር ግን ደግሞ በ project manager ነት በምህንድስናው ዙሪያ ደግሞ የሚያውቁኝ ሰዎች ያንን ማንነቴን እንድቀይር አልፈለጉም። ወደዚህ ማንነት ስመጣ እንደ ድሮ እነሱን አላገኝም። 11 ሰዓት ላይ ወጥቼ ቁጭ ብዬ ከእነሱ ጋር አላወራም። ምክንያቱም ከ11 ሰዓት በኋላ ዳዊት ድሪምስ ካልመጣው እኔ እስከ 2 ሰዓት እስከ 3 ሰዓት መጽሐፍት ነው የማነበው። እንደ ድሮ ከእነሱ ጋር አልጫወትም፣ አልዝናናም። ያንን ማንነቴን መቀየራቸው ወይም ደግሞ ያንን ማንነቴን መቀየሬ እነሱን አላስደሰታቸውም እና ብዙ ያልተደሰቱ ሰዎች አሉ። ነገር ግን ደግሞ የኔ ምላት ባለቤቴ ከተደሰተች፣ የኔ ምላት እናቴ ከተደሰተች፣ በጣም ደግሞ የምትደሰተው ናፍሌት የምትባል የ2 ዓመት ከ8 ወር የሆነች በጣም ጣፋጭ ደግሞ የሆነች ልጅ አለች። ስለዚህ አባቴ ብላ እሷ ከተደሰተች ህልሜን የማሳካው መጀመሪያ ለራሴ ነው፣ ቀጥሎ ለቤተሰቤ፣ ለእናቴ፣ ለአካባቢዬ፣ ለሀገሬ፣ ለዓለምና ለአፍሪካ ስለሆነ ደስተኛ ሆናለሁ ማለት ነው። የሌሎችን ሰዎች ጫና ብዙም አልሰማም። ከዚህ ተረት አባት ምን expect ይደረጋል ነው። የመጀመሪያው በሪ ተረት ተረትና ታሪክ ነጋሪ የሚል በኢትዮጵያ የመጀመሪያው history room ኦች ብዙ ሊኖሩ ይችላሉ። ወላጆች ብዙ ተረት ሊነግሩ ይችላሉ። በሪ ተረት ተረትና ታሪክ ነጋሪ ግን ከዚህ ሁሉ የሚለይ ነው። ከስሙ ስንነሳ ሁለት አይነት ትርጉሞች አሉት። በሪ ማለት ንጋት ማለት ነው። በሪ ማለት ተማር ነው። ታዲያ ያንተ ተረት መንገር ከሌሎች የተረት አባቶች በምን ይለያል? More እኔ focus ማድረግ የምፈልገው አባባ ተስፋዬ ከ1000 በላይ የሚቆጠሩ ተረቶች አሏቸው። ነገር ግን አንድም የአባባ ተስፋዬ ተረት በምልክት ቋንቋ አልተተረጎመም፣ በማውቀው ልክ ማለት ነው። እሱ ብቻ አይደለም፣ ማየት የተሳናቸው አባቶች፣ እኔ አባት ነኝ፣ ለልጄ መጽሐፍ ሳነብ I sense something፣ ልጄ መጽሐፍ ስታነብ sense የምታደርገው ነገር አለ። አንድ ማየት የተሳነው አባት ግን ለልጁ መጽሐፍ ማንበብ አይችልም። ምክንያቱም ኢትዮጵያ ውስጥ በብሬል ቋንቋ የተዘጋጀ የተረት መጽሐፍ የለም። አንድ ማየት የተሳነው ልጅ ተረት ማንበብ ቢፈልግ በብሬል የተዘጋጀ የተረት መጽሐፍ አያገኝም። ስለዚህ የኔ የተረት አባትነት እና በሪ ተረት ተረት ባለፈው ግንቦት 20 የሚያስመረኩት ድርጅቴ focus አድርጎ የሚሰራው ልዩ ፍላጎት ያላቸው ልጆችን በመጨመር ተረትን መንገር ነው። ተረቶቹ ደግሞ ተነግሮ ብቻ የሚያልቁ አይደለም፣ ተከታታይነት ክፍል ያላቸው ህፃናት ከዩቲዩብ ከፌስቡክ ራሳቸውን ቆጥበው ኢትዮጵያዊ ለዛ ያላቸው ተረቶችን የሚሰሙበት፣ ጡረታ የወጡ መምህራን፣ አዛውንቶች፣ የተለያየ የህይወት ልምድ ያላቸው ሰዎች ታሪካቸው እየተደጎዘ የሚጻፍበት ትልቅ ድርጅት ነው የከፈትኩት ማለት ነው። ስለዚህ ህልሜ ተሳክቷል። ግንቦት 20 የምፈልጋቸው ሰዎችን መጥተው ህልሜን አስጀምረውታል። አጠር ያለች ተረት ደስ እያለኝ ለህፃናት በሚመጥን መልኩ ብነግረው ደስ ይለኛል። ሰላም ናችሁ? እንዴት ናችሁ ልጆች? እኔ አብርሃም እባላለሁ። ወጣቱ የተረት አባት ነኝ። እንግዲህ ዛሬ በበሪ ተረት ተረትና ታሪክ ነጋሪ ድርጅቴ ስም ደስ የምትል አጠር ያለች ልጆችን የሚጠቅም ተረት እነግራችኋለሁ። አብራችሁን ሁኑ ልጆች። ዛሬ የምነግራችሁ አጠር ያለ ትላንትና ዛሬና ነገ የምትል ታሪክ ነች። ስለዚህ ይህችን ታሪክ እንድሰሙኝ እፈልጋለሁ። ትላንትና ዛሬና ነገ ቀናቶች ብዙ ናቸው አይደለ ልጆች? ስለዚህ ትላንትና ምንድን ነው? ዛሬ ምንድን ነው? ነገ ምንድን ነው ነው። አሁን እኔ ልነግራችሁ የፈለግኩት ተረት በጣም ደስ የምትል ሁሉን ህፃናት ደግሞ የምታስተምር ታሪክ የሆነች ነገር ግን የምትጣፍጥ ተረት ነች። እንዲህ ሆነ ይባላል። በአንድ በድሮ ዘመን አንድ ሽማግሌ ልጆችን ሁሉ ሰብስቦ ስለ ንጉሥ ሰለሞን ይነግራቸው ነበር አሉ። እና ይህ ሽማግሌ ስለ ንጉሥ ሰለሞን በሚነግርበት ጊዜ ድምፁን እንደ ሽማግሌ እያደረገ እናንተ ልጆች ዛሬ ስለ ንጉሥ ሰለሞን እነግራችኋለሁ። ታዲያ ይሄ ንጉሥ ሰለሞን የሚባለው ሰውዬ ስለ ትላንትና፣ ስለ ዛሬና ስለ ነገ በጥሩ ሁኔታ አስተምሯል። ይሄ ንጉሥ ካስተማረው መካከል አጠር ያለች ተረት እነግራችኋለሁ
እያላቸው ሕፃናቶቹን ሁሉ ይሰበስብና ይነግራቸው ጀመረ። ሕፃናቶቹን በጣም ደስ ብሏቸው አካባቢው ላይ ተሰበሰቡ። ታዲያ ይሄ ሽማግሌ ጺሙን እያሻሸ እያሻሹ እያሻሹ
ልጆችዬ ይሄ ጠቢቡ ሰለሞን ስለ እነዚህ ቀናቶች ያደረገውን ነገር አሁን እነግራችኋለሁ
ይላቸዋል። ሕፃናቶች ሁሉ በጉጉት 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 ቁጭ ብለው አይናቸውን እያቁለጨለጩ እኚህ ሽማግሌ ምን ሊነግረን ነው? ምን ሊነግረን ነው? ምን ሊነግረን ነው ማለት ጀመሩ። ከዛ እኚህ ሽማግሌ ጭራቸውን ወዝወዝ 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 አደረጉና
ይሄ ጠቢቡ ሰለሞን የሚባለው ሰውዬ
ስለ ትላንትና፣ ስለ ዛሬና ስለ ነገ ልጆችን ሲያስተምራቸው እንዲህ አላቸው ይባላል አላቸው።
ከዛን አንዱ ሕፃን አባቴ አባቴ እባክህ ምን እንዳላቸው ንገረን አለ።
ከዛን እኚህ ሽማግሌ ተስተካክለው ቁጭ አሉና ይኸው ይሄ ጠቢቡ ሰለሞን የተባለ አባት ትላንትናን ዛሬና ነገ ማለት ትላንት ለዛሬ መመርኮዣ መዝለያችሁ ነች። ዛሬ ደግሞ ወደ ነገ የምትሸጋገሩባት ድልድያችሁ ነች። ነገ ደግሞ ዛሬ ላይ የሆናችሁትን የምትኖሩባት ቀን ነች
ብሎ ስለ ትላንትና፣ ስለ ዛሬና ስለ ደግሞ የሚመጣው ነገ ማስተማር ጀመረ ይባላል። ይቆየን ልጆች። ያው ለመሰነባበት ያህል ሁሉንም የድሪምስ family ዳዊት ድሪምስን ጨምሮ ሁሉም ባላቸው የስራ ዘርፍ ያላቸውን ሙሉ የሚሰጡ ናቸው። ልክ ዳዊት ያለውን ይሰጣል። በሱ ልክ ደግሞ ሁሉም የዳዊት ድሪምስ አባላት ያላቸውን የሚሰጡ፣ በፈገግታቸው ብዙ ሰዎችን የሚስቡ ስለሆነ እነሱን ላመሰግን እፈልጋለሁኝ። ሌላ ቅድም ያመሰገንኳትን ውዷን ባለቤቴን፣ እናቴን፣ ልጄ ሳሮንን ሳልጠቅሳት ያለፍኩኝ የ98 ዓመት እልፍነሽ ወዳጆ አያቴ ለዛሬ የተረት አባት ለመሆን ብዙ ታሪኮችን ስትነግረኝ የነበረችውን ጓደኛዬ ይስሐቅን፣ በዙሪያዬ ያሉትን ሁሉ የሰው ልጆችን ሁሉ ማመስገን ፈልጋለሁኝ። እኔ ድንቅ ነኝ፣ እናንተ ድንቅ ናችሁ። ዳዊት ድሪምስ ሁሉ ድንቅ ነው። አገር ኢትዮጵያ ድንቅ ነች። አፍሪካም ደግሞ ድንቅ ነች። እኔ የተረት አባት ነኝ። በሪ የተረት ተረትና ታሪክ ነጋሪ ተቋም አለኝ። በሀገሬ በኢትዮጵያና በዓለም ላይ ያሉ ከሚባሉ የተረት አባቶች መካከል አንዱ ሆኛለሁኝ። በወር 500,000 ብር ደግሞ እያገኘሁ ነው። ኑና በሪ ተረት ተረት ተረቴን አድምጡ። በሪ ተረት ተረት የኔ ምርጫ፣ የእናንተ ምርጫ፣ የኢትዮጵያኖች ምርጫ። ይቆየን።